ለምንድን ነው ነገሮችን አውቃ እንዳላወቀ መሆን የፈለገችው? ለምንድን ነው የአብርሽ ፍቅር አልታያላት? ለምንድን ነው አብርሽን ያልፈለገችው? አብርሽ ከአንዴም ሶስቴ አራቴ ተመላልሶ ቤቷ ድረስ ሄዶ ይቅርታ ስለጠየቃት ነው? እሷም ብሎ ሄዶ እነ ሜሪ እንደዛ ስላንቋሸሹት፣ ስለሰደቡት፣ ስለተመታ ነው አልፈልግም ያለችው? ግዴታ ይቅርታ ለመጠየቅ እንደነዳኒ መጮህ፣ መሳደብ፣ መደባደብ አለበት? እነሱን ደብድቧቸው ግዴታ አንቺን ይዞ ጎትቶ ወደ ቤቱ መምጣት አለበት? እሱን ነው የምትፈልጊው? እኔ ሊገባኝ አልቻለም። ቤተሰቦች ለምን አልገለጥላት እንዳለ ያኔ እንደዚህ አይነት ፍቅር ስታሳየው የነበረችው ሴት ከሆነች፣ እንደዛ እወድሃለሁ አፈቅርሃለሁ ስትለው የነበረች ከሆነ፣ አብራው ስትሆን ደስ የምትሰኝ ከሆነ እንዴት አሁን ከአንድም ሶስቴ አራቴ አምስቴ መጥቶ ይቅርታ ሲጠይቃት ለምን እምቢ አለችው? ይቅርታ እኮ ማይሽረው ነገር የለም አይደል? እንደ ቤተሰቦች ለምን ይሄን መቀበል አቃታት? ለምን ይሄን ማመን አቃታት? ነገሮች እንዲባባሱ ሰላም እንዲወርድ ለምንድን ነው ሩታ ያልፈለገችው? ምንድን ነው ሀሳቧ? እውነት እኮ ያኔ እወድሃለሁ አፈቅርሃለሁ ስትል የነበረች አይነት ሴት ከሆነች ያኔ እንደዛ ስትለው የነበረው ያኔ አፈቅርሃለሁ እወድሃለሁ ከአንተ ጋር ብዙ ነገር ምናምን ስትል ነበር። እንደዛ የምትል ሴት አይደለም ከአንድም ሶስት አራት መቶ ይቅርታ ሲጠይቅ ይቅርና በአብርሽ አካሄድ፣ እንደውም በአብርሽ አካሄድ በዚህ ትህትናው የመጀመሪያውን ይቅርታ መቀበል ነበረባት እውነት የምትወደው ከሆነ። ግን ደግሞ ቤተሰቦች እኔ ሲመስለኝ ሩታ ከካናዳ የሚያስቀራትን ነገር አልፈለገችም። የካናዳውን ነገር ከአብርሽ ጋር እያለች እንደጀመረች ነው አሁን ይህ ነገር የሚያሳየው። ከአብርሽ ጋር አንድ ቤት እያሉ ነበር process ኡን የጀመሩት። አሁን ላይ ደግሞ ከዛ ነገር መቅረት አልፈለገችም። ያ ነገር እንዲያመልጣት አልፈለገችም። ያ እድል እንዲቀርባት አልፈለገችም። አብርሽ ጋር ከገባች አብርሽን ይቅርታ ካደረገችለት በአብርሽ ቁጥጥር ስር ነው የምትሆነው። አብርሽ ደግሞ ይሄን ሊፈቅድላት አይችልም። መሄድ እንዳለባት ራሷን አሳምናለች። ምክንያቱም የምትወደው ቢሆን አይደለም ካናዳ ምንም ነገር ይምጣ እንደዛ ይቅርታ ሲጠይቃት እንደዛ ሲያደርግላት የነበረውን ሰው ይቅርታውን መቀበል አይከብዳትም ነበር፣ አይቸግራትም ነበር። ለዚህ ሁሉ ነገር መነሻ አሁንም ነገሮች እንዲባባሱ እያደረገች ያለችው ሩታ ናት። ዛሬ ከዚህ ቪዲዮ ለአሁኑ ጥያቄዎች በሙሉ መልስ እናገኝበታለን። ሁላችሁም እስከ መጨረሻው
ብዙ ሰዎች ግራ ተጋብታችኋል። ብዙ ሰዎች ግራ ተጋብታችኋል። ምንድነው ዛሬ ከቡታጅራ አንድ ልጅ አምጥቻለሁኝ። እሷንም ያመጣሁበት ምክንያት ምንድነው ዛሬ ከእሷ ጋር ሆኜ ከዚህ በኋላ ቪዲዮ የምሰራው እንዲሁም ደግሞ የተለያየ ነገር ኑሮዬን ህይወቴን ምናምን የምኖረው ከእሷ ጋር ነው ምናምን ነገር እላችኋለሁ ለሁለታቸው።
አብርሽም ቢሆን ለምን ትልቅ ሰው መሀላቸው ላይ ያስገባ አልሞከረም? ፖሊስ ይዞ ከመሄድ ይልቅ ትልቅ ሰው ይዞ ቢመጣ፣ ሽማግሌ ይዞ ቢገባ መሀላቸው ያለው ችግር የመፈታት እድሉ በጣም ከፍ ያለ ነው። ስለዚህ አሁንም ቢሆን ነገሮችን ወደ ሌላ ቦታ ከማሮጥ ይልቅ፣ ነገሮችን ወደ ሌላ ቦታ ከመውሰድ ይልቅ ወደ ሽማግሌ ትልቅ ሰው ቢያመጣ፣ ትልቅ ሰው መሀል ቢያስገባ ነገሮች የተረጋጉ ይሄዳሉ፣ ነገሮች ይፈታሉ። ስለዚህ እንደኔ ሀሳብ አሁንም ቢሆን ሽማግሌ፣ ትልቅ ሰው፣ የሃይማኖት አባቶች፣ የክርስትና አባቷን እንደዛ አይነት ነገር ለማምጣት ቢሞክር
ታዩት ፈልጋለሁኝ፣ ፈታዩት ፈልጋለሁኝ። ፈተና ነው ማለት ይቻላል እና መፈተናቸው ግን አንዳንድ ነገሮች ግራ እየተጋባው ስለሆነ ነው። ልክ እንደናንተ ማለት ነው። እናንተ ግራ እንደምትጋቡት ሁሉ እኔም ግራ እየተጋባሁኝ ነው። ስለዚህ እኔ ደግሞ በመሀል መጨነቅም ምንም ማለት የለብኝም። ዛሬ ትክክለኛ ለእኔ ቦታ ያለውን ሰው ማወቅ እፈልጋለሁኝ። በቃ ፍቅር ናት ወይም ሩታ ነች ለእኔ ትክክለኛ ቦታ።
ዛሬም ፎቶ የዛሬዋን ልጅ እንደው መጀመሪያ አብርሽ ቢያደርገው እንደኔ ሀሳብ ፍቅርን ከማምጣቱ በፊት እዚህ ነገር ውስጥ ፍቅርን ከማስገባቱ ይልቅ አሁን ነገሩ ሲፈታ እኔ ለፍቅር ከማሰብ አንጻር ነው እንጂ ፍቅርን ጠልቻት አይደለም። ቤተሰቦች ይህ ነገር ሲፈታ፣ ይሄ ነገር ሰላም ሲሆን፣ ሩታና አብርሽ ሲታረቁ ፍቅር መጎዳታ ስለማይቀር ነው። ስለዚህ ይሄ እሷ ከምትገባ እሷ እዚህ ነገር ውስጥ ከመግባት ይልቅ እንደዚህ አይነት ሰው አዲስ ሰው ቢያመጣ የተሻለ ነበር የሚሆነው። ፍቅርም አትጎዳ፣ ልጅቷም ደግሞ ነገሩን አውቃ ነበር የምትገባበት። ገብቷችኋል? በቃ ምንም መጎዳት የለም እሷ ጋር ለአንድ ቀን ወይ ለአንድ ሳምንት ወይ ለአንድ ወር ቪዲዮ ብላ ነው የምትመጣው። ስለዚህ እሷ ምንም ሄደችም ቀረችም ችግር አልነበረውም። ነገር ግን ፍቅር ሲሆን ደግሞ ይከብዳል።
ብዙ ነገር እያደረኩኝ ነበረ። ዛሬ ላይ ግን የራሴንም ውሳኔ ማክበር ስለምፈልግ ከራሴ ጋር ተነጋግሬ መወሰን ያለብኝን ነገር እወስናለሁኝ ማለት ነው family ዎቻችን። እና ዛሬ ዋጋ ከፍዬ ከቡታጅራ ምናምን ሰው ያስመጣሁት በቃ ይህንን ነገር ማወቅ ስለምፈልግ ነው። ትክክለኛ ስሜት ያለው ማን ነው? ሩታ ነች ወይንስ ፍቅር? ለእኔ ቦታ ያላት ማን ናት? በቃ እስኪ ዛሬ እንፈትናቸውና ማወቅ እንችላለን ማለት ነው። ከዛ ከማን ጋር መቀጠል እንዳለብኝ ከማን ጋር
ነገር ግን እኔ ሲመስለኝ አሁን እንደዚህ አይነት ነገር አሪፍ ነው፣ እንደዚህ ማድረጉ ምናምን አሪፍ ነው። ግን እኔ ፍቅር እርግጠኛ ሆኜ የምነግራችሁ ነገር ፍቅር በጣም ስክን ያለች ልጅ ስለሆነች ነገሮችን በማውራት የምታምን ልጅ ናት። እኔ ካየሁት እስከዛሬ ድረስ ካየኋቸው ቪዲዮዎች ላይም ሳያት እሷ ረጋ ትላለች ከሂሩት ይልቅ፣ ከሩታ ይልቅ። ሩታ ነገሮች ላይ ለመወሰን በጣም ትቸኩላለች፣ ችኩል ናት ሩታ። እና ይህንን ፈተና እኔ ሲመስለኝ ፍቅር የምታሸንፈው ይመስለኛል። እስኪ ግምታችሁ ቪዲዮን ሳንጨርሰው
እስኪ እሱን ነገር አብረን የምናየው ነው የሚሆነው። ዛሬ ይህንን ቪዲዮ ሁላችሁም እስከ መጨረሻው ካያችሁት የብዙ ጥያቄ መልስ ይመለስላችኋል ብዬ ተስፋ አለኝ። አብዛኞቻችሁ ጥያቄዎቻችሁ ይፈታል።
እኛማ ግራ ተጋባን እያሉ አለ አብርሽ። በጣም በጣም እውነት እንደኔ ግራ የተጋባ የለም። በተለይ በእናንተ መሀል እዚህ ናቸው ሲባል እዚህ ናችሁ፣ እዚህ ናችሁ ሲባል እዛ ናችሁ። በቃ እንዲህ እንዲህ ናችሁ እናንተ እኔ
እና እንግዲህ ታቋታላችሁ። ምናልባት ከዛ በፊት ቡታጀራ ላይ ቪዲዮ ሰርታለች ከሌላ ሰውም ጋር። እኔም የሆነ ጊዜ ሄድኩኝ ጊዜ በአጋጣሚ ከሷ ጋር አብሬ ሰርቼ ነበር ቪዲዮ። ልጅቷ አዲስ አይደለችም፣ ግን ታቋታላችሁ። ዛሬ እስኪ ከሷ ጋር ሆኜ የሆነ ነገር መፍጠር እፈልጋለሁ። ፍቅርና ሩታ በቪዲዮ እንጂ በአካል አያውቋትም፣ አግኝተዋትም ሲጀመር አያውቁም።
ሩታ በራሷ አእምሮ እስካሁን እየተጓዘች አላየንም። እስካሁን ድረስ በነዳኒና በነሜሪ ነው የተጓዘች ያለችው። ባለፈው በራሴ መወሰን እችላለሁ ብላለች፣ ግን still በራሷ እየወሰነች አይደለም። ሩታ በራሷ ብትወስን እንደዚህ አይነት ውሳኔ እንደማትወስን እርግጠኛ ሆኜ የምነግራችሁ ነገር ልጅቷ ተቀያይራለች። የተቀያየረችው ደግሞ በእነሱ ውሳኔ ነው፣ በእነሱ አስተሳሰብ ነው። ልጅቷ በሰው ነገር እየተመራች ስለሆነ ነው። ልጅቷ በነዳኒ በነሜሪ እየተመራች ስለሆነ ነው እንጂ እንደዚህ አይነት ጸባይ እኔ ሩታ አላቀባትም፣ የለባትም። ነገር ግን እቺ ልጅ በራሷ እየወሰነች አይደለም። በቃ የሆነ አእምሮ ውስጥ ሆኖ የሚወስን ሰው አለ። እሱም ደግሞ ነዳኒ።
እንዴት አይሻት? ሳምሪ ትባላለች።
ሳምሪ ትባላለች።
I think አንድ ቀን ቪዲዮ ሰርታችኋል መሰለኝ።
አጥፍቷል፣ ብዙ ነገር አጥፍቷል። ግን ያጠፋበትን ምክንያት እየተናገረ ነው አይደል? ነገር ግን አጥፍቶ ያጠፋበትን ምክንያት እየተናገረ ነው አይደል? እየሄደ እኮ ነው፣ ስርስሯ እየሄደ ነው አይደል? ይቅርታ እየጠየቀ ነው። ግን በሄደ ቁጥር ምንድን ነው የሚጠብቀው? በዳኒ መሰደብ፣ በዳኒ መደብደብ፣ በዳኒ የማስፈራሪያ ዛቻ መድረስ። እንዴ ልጁ ምን ያድርግ? ተመልሶ ይሄድ? እንደዚህ አይነት ነገር እየደረሰበት እንዴት ተመልሶ ይሄዳል? እንዴት ይዳፈራል? እንዴ እንዴት ስድብ የጠማው ሰው እኮ አይደለም አይደል? እንዴ አብርሽ ሁሌ ሄዶ መሰደብ አለበት ግዴታ? ለአንቺ ሲል ሁሌ ሄዶ መደብደብ አለበት? በቃ ወንድ ልጅ ማለት የሚደባደብ ነው ለአንቺ? እንደነ ዳኒ በቃ አለው አለው የሚል ነው። እንደዛ እኮ ነው አሁን ከአንቺ እያየንብሽ ያለ ነው እሱን ነው። ተረጋግተሽ እኮ ለማውራት ብትሞክሪ ይህ ሁሉ ነገር ባይፈጠር።
ታዲያ እኔ ምን አገባኝ? ታዲያ እኔ ምን አገባኝ? ምን አገባኝ?
አይ መናገር እኮ ተገቢ ነው። እንደዚህ ማብራራት ለሷ
No፣ አይ አብራራውላ ሳይሆን ተወቅ ድንገት ብታይ እንዳትደነግጥ ብዬ ነው።
ያናክል እንትን የሚል ነገር አይደለም።
Thank you። አየህ የማያገባኝ ነገር ውስጥ መግባት እንደሌለብኝ እየነገረች ነው። ጀመር ከአሁን በኋላ እኔ ደንታ አይደለም የፈለግከውን ብታረግ አይደለም እሷን አንድ ስምንትም ዘጠኝም ሴት ብትደረድር I don't care።
No፣ እኔ አሁን 8 9
አሁን እንደዚህ አይነት ነገር ፍቅርዬ ሆና ቢሆን ኖሮ፣ ለፍቅርዬ እየነገራት ቢሆን ኖሮ እርግጠኛ ነኝ የምላችሁ ገና ሳይጨርስ አብርሽ ገና አውርቶ ሳይጨርስ ወይ ፍቅርዬን ገፍትራ ወይ ደግሞ ተናዳ ምናምን ትሄድ ነበር። አብርሽን አታስጨርሰውም ነበር። እዚህ ድረስ አትጠብቀውም ነበር። አብርሽ እዚህ ድረስ እንዲያወራ አታደርግም ነበር።
ተኝም ነው እያልኩ ያለው፣ ተኝም ነው እያልኩ ያለው።
ግን ቆንጆ ነች።
ካልተመለከታት እኮ አብርሽ ማስረዳትም አይጠበቅብክም። አልድገምልክ።
እሺ፣ ለማንኛውም ቆንጆ ነች።
በጣም ቆንጆ ናት።
ተመቸችሽ? ወደድሻት?
ያጣፍጥላችሁ።
አሜን አሜን።
ያስምርላችሁ።
አሜን።
የአብርሃም ሳራም ያርግላችሁ።
አሜን።
አሜን። እናመሰግናለን።
አባቴ አሜን በላ።
አሜን። እና ያው ከቡታጅራ ድረስ እኔም ብላ ነው የመጣችው እና ዋጋ ከፍላ ምናምን ነገር family ዋን አስፈቅዳ በቃ ብዙ ትንሽ process ነበረው።
እኔ እኮ የሚገርመኝ ነገር አሁን ሩታ እንደዚህ እያለች እንደዚህ እየተናገረች ከዛ ነገ አሁን ቪዲዮ ታያላችሁ። ነገ ቪዲዮ ላይ ደግሞ አብርሽን እንደምትፈልገው ለምን እናንተ አትረዱኝም? ለምን እናንተ አትሰሙኝም? ለምን የነሱ ጥፋት አይታያችሁም ብላ ትለናለች። እንዴት እናደርግ? እሺ እንዴት ነው መፍረድ የምንችለው? ቤተሰቦች እንደዚህ የሆነች እዚህ ጋር እንደዚህ አይነት ነገር እያሳየችን እንደዚህ አይነት ፊት እያሳየችን እዛ ሄዳ እኔ አብርሽን እፈልገዋለሁ እኔ እንደዚህ ሆኛለሁ ምናምን የምትለን ምን እንድንል ነው? ማለት ከዚህ እኛ እኮ ከምናየው ነው አይደል የምንረዳው። ይሄን እያየን እንዴት ነው ያንን ልንረዳ የምንችለው? እንዴት ነው ያንን ልናስብ የምንችለው? ያንን ሩታ ታደርጋለች ብለን እንድንል የሚያደርግ እኮ ምንም ነገር እንድንል የሚያደርግ
እሱን ደግሞ ምን አለ መሰለህ አንድ ነገር የምሰጥክስ ይሄን ወረቀት ያው ወደ በኋላ ይኸውና ካሁን በኋላ እኔ እናንተ ልንገናኝ የምንችለው እሱ ወረቀት ላይ በተጻፈው ጉዳይ ብቻ ነው የሚሆነው። ከዛ ውጪ እኔ ስልክ ላይ በስህተት
ይመስለኝ ግን አብርሽ በቃ ከዚህ በኋላ ድብድብ መጀመር አለበት። በቃ ሩታን የግሉ ማድረግ የሚፈልግ ከሆነ ይሄ ልጅ ማግባት የሚፈልግ ከሆነ ሩታ ግዴታ መደባደብ አለበት። በቃ እንደነ ዳኒ መጮህ አለበት፣ መሳደብ አለበት። የስድብን ጥግ የመጣላትን ጥግ ማወቅ አለበት። በቃ ግዴታ መጀመር አለበት። እንደዛ ካልሆነ አያሸንፋትም ማለት ነው።
ምን እየሆንሽ ነው ያለሽው ግን? ምን እየሆንሽ ነው ያለሽው ግን? አንቺ ልጅ መጀመሪያም እያስመሰልሽ ነበር። ይሄ ነበር ስሜትሽ?
የፈሰሰም ውሃ
ይሄ ነበር ወይ ስሜትሽ? አናግሪኝ። ይሄ ነበር ስሜትሽ?
Don't touch me.
እኮ ይሄ ነበር ስሜትሽ?
እንዳትነካኝ።
እኮ ይሄ ነበር ወይ ስሜትሽ?
እኮ እንደዛ እኮ ነው የሚመስለው። አሁን እንደዛ እኮ ነው የሚመስለው ሩታ በእውነት በቃ ተዘጋጅታበት እንደመጣች ነው የሚያስታውቀው ይሄ ቪዲዮ እንደዛ ነው የሚመስለው። አሁን አብርሽ ተዘጋጅቶ የመጣው አብርሽ እሷን ስሜቱን ለማወቅ የእሷን ስሜት ለማወቅ እቺ ልጅ ይዟት መጣ። ነገር ግን እሱ ቅድም ብሏል ተናግሯል። ገና ሲገባ ለእኔ ስሜት እንዳላትና እንደሌላት እስኪ ልወቅ ብሎ ነው አይደል ይህን ነገር ያደረገው። ነገር ግን እሷ ተዘጋጅታበት ነው ነገር ግን እሷ ተዘጋጅታበት ነበር የመጣችው። በቃ አያችሁ ቤተሰቦች፣ እሷ ይሄን ወረቀት ይዛ ስትመጣ ከቤቷ ይዛ ስትመጣ ከአብርሽ ጋር ያላትን ነገር እዚህ ደረጃ ለማድረስ ሆን ብላ ነው ተዘጋጅታበት ነው የመጣችው። እሷ አልፈለገችውም አብርሽን። በቃ አብርሽን ጭራሽ አልፈለገችውም። እኛ ያሰብነው በአብርሽ ነገር ትቀናለች ምናምን ምናምን ብለን ነበር። እኔም እንደዛ ነበር ያሰብኩት እስከዚህ ደቂቃ ድረስ። ነገር ግን እሷ ተዘጋጅታ ለራሷ ጥቅም በሚለው ነው የመጣችው። ማለትም እሱን ልታስቀይመው ማለት ነው። አስቡት እንግዲህ በጣም ነው የሚከብደው በእውነት ነገሮች ካሰባችሁት በላይ። አሁን አብርሽ ካሰበበት በላይ ሆነበት። እሱ እሷን ለማስቀናት ብሎ በጠራበት ሌላ ነገር ማለት ነው። እሱ ለእሱ ሌላ ነገር ሌላ በጣም
እኛ እኮ ያስኩኝ እያልኩሽ ነው።
እንኳን ደስ አለ። ወይኔ ጉዴ፣ አበባ ይዤ መምጣት ነበረብኝ። ተሳሳትኩ። ለምን አልነገርከኝም?
ቆይ ምን እየሆንሽ ነው ያለሽው አንቺ ልጅ? ምን እየሆንሽ ነው ያለሽው?
እንዳትነካኝ እንዴ!
ብነካሽ ይኸው ነካሻለሁኝ።
Don't touch
ይኸው እንዴ አንቺ እንዴት ነው እንዴት ነው የሚያደርግሽ?
አባትና አይደለም እንደምትናደደው?
ቆይ እነካሻለሁኝ።
እንዴትም ያርገኝ እንዳትነካኝ።
የነበር በቃ ስሜትሽ?
አዎ ጨርሻለሁ።
እ እኮ እንዳትሄጂ እፈልግሻለሁ።
ልሄድ ነው እሺ ምን
ሰላም ነው?
ፍቅር እንዴት ነሽ?
እንዴት ነው?
ሰላም ነው? ደህና ነሽ?
ደህና ነሽ?
ከባድ ነው በእውነት በእውነት በጣም ከባድ ነው። እንዴ እንዴት ሩታ በዚህ ልክ ለምን በዚህ ልክ እንደዚህ መሆን አስፈለገ? ለምን በዚህ ልክ ነገሮች እንደው አብርሽ ጥፋተኛ ነው መፈተንም አልነበረበትም ብላችሁ እንዳትፈርዱ ራሱ ይሄ ነገር እሷ ተዘጋጅታበት ነው የመጣችው። ለዚህ ነገር ሆን ብላ ነው የመጣችው። አብርሽ በቃ አጥፍቷል፣ ይቅርታ መጠየቅ አልነበረበትም። ያጠፋው ደግሞ እሷን ብሎ እዛ ቤት ስለሄደ፣ እሷን ብሎ ስለተሰደበ፣ እሷን ብሎ መመታቱ አጥፍቷል። በቃ መሄድ አልነበረበትም፣ ይቅርታ መጠየቅ አልነበረበትም። ድጋሚ እሷን ስም ማንሳት አልነበረበትም። እዚህ ጋር መጥራት አልነበረበትም።
ሩት እንዴት ነሽ?
አለሁ።
እኔ ስለመጣሁ ነው።
እንደፈለግሽ ማሰብ ትችያለሽ። እኔ ግን ጉዳይ አለኝ። ይቅርታ ልሂድ ወይስ ከእናንተ ጋር ልነታረክ?
አይ እኔ ከፈለግሽ እሄድልሻለሁ። እንደ ባለፈው አንጨቃጨቅ።
በፍጹም እስከፈለግሽ ሰዓት መቆየት ትችያለሽ። እኔ ይሄ ጉዳይ አይደለም።
እሺ አብርሃም፣ ምንድን ነው የተፈጠረው? እስኪ ንገረኝ። ምንድን ነው? ለምንድን ነው የጠራኸኝ?
እሺ የጠራሁሽ ማለት ነው ለሁለታችሁም ዛሬ አንዳንድ ነገሮችን ላወራችሁ ፈልጋለሁ።
ለማን
ሩታንም አንቺንም ማለት ነው።
እኔ ጋር I think የጨረስን መሰለኝ። ለምን ነው ጊዜ የምትገለው?
እኮ አልጨረስንም፣ ማውራት ፈልጋለሁኝ። Okay ለሁለታችሁም ማውራት የምፈልገው ነገር ምንድነው? ከዚህ በኋላ በመጀመሪያ ደረጃ ከማናችሁም ጋር መገናኘት አልፈልግም። ፍቅርም በጣም ይቅርታ አድርጊልኝና ከዚህ በኋላ ላገኝሽ አልፈልግም። ሩታም ከዚህ በኋላ ላገኝሽም ምንም እንትን ልልሽ አልፈልግም። ፍቅር ከዚህ በኋላ እንዳትደውይልኝ፣